የሚኒስትሮች ምክር ቤት ዛሬ ባካሄደው 71ኛ መደበኛ ስብሰባው የ2012 በጀት ዓመት የፌዴራል መንግስት ረቂቅ በጀት 386 ቢሊዮን 954 ሚሊዮን 965289 ብር እንዲሆን ወሰነ። ጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ምርጫ ቦርድ አባላት ምልመላ ሂደትን በተመለከተ ከተለያዩ የፖለቲካ ፓርቲ አመራሮች ጋር ተወያዩ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለ2 ቀናት ይፋዊ ጉብኝት ግብጽ ካይሮ ገቡ። ጤና ይስጥልን የተከበራችሁ፣ እንደምን አምሽታችኋል። የሁለት ሰዓቱን ዜናችን አበይት ነጥቦቹን በማስቀደም ነው የጀመርነው። ሶሎሞን ኃይለ ኢየሱስ ነኝ ከዚህ ከኢትዮጵያ ቴሌቪዥን፣ አብራችሁን ቆዩ። የሚኒስትሮች ምክር ቤት ዛሬ ባካሄደው 71ኛ መደበኛ ስብሰባው በ2012 በጀት ዓመት የፌዴራል መንግስት ረቂቅ በጀት ላይ ተወያይቶ ውሳኔዎችን አሳለፈ። ለ2012 በጀት ዓመት በፌዴራል መንግስት ለሚከናወኑ ስራዎችና አገልግሎቶች የሚያስፈልገውን በጀት አጽድቆ በበጀት ዓመቱ መጀመሪያ ወቅት ስራ ላይ መዋል አስፈላጊ በመሆኑና የፌዴሬሽን ምክር ቤት በወሰነው ቀመር መሰረት የፌዴራሉ መንግስት ለክልሎች የሚሰጠውን የድጋፍ በጀት መጠን መወሰን ስለሚኖርበት ከሐምሌ 1 ቀን 2011 ዓ.ም ጀምሮ እስከ ሰኔ 30 2012 ዓ.ም በሚፈጸመው በአንድ የበጀት ዓመት ጊዜ ውስጥ የፌዴራል መንግስት በጀት 386 ቢሊዮን 954 ሚሊዮን 965289 እንዲሆን ተወስኗል። በዚህም መሰረት ለመደበኛ ወጪዎች 109 ቢሊዮን 468 ሚሊዮን 582456፣ ለካፒታል ወጪዎች 130 ቢሊዮን 710 ሚሊዮን 876568፣ ለክልሎች የሚሰጥ ድጋፍ 140 ቢሊዮን 775 ሚሊዮን 506265፣ ለዘላቂ የልማት ግቦች ማስፈጸሚያ ድጋፍ 6 ቢሊዮን፣ ጠቅላላ ድምር 386 ቢሊዮን 954 ሚሊዮን 965289 ሆኗል። ባለፉት 20 ዓመታት በክልሎች መካከል የነበረው የመሰረተ ልማት አቅርቦት የፍትሐዊነት ችግር እንዳለበት ተገለጸ። የፌዴሬሽን ምክር ቤት የ2011 የበጀት ዓመት አፈጻጸም ሪፖርቱን ገምግሟል። ተስፋዬ ጫኔ ዝርዝሩን ይዟል።
ፌዴሬሽን ምክር ቤት አምስተኛ የፓርላማ ዘመን አራተኛ ዓመት ሁለተኛ መደበኛ ስብሰባውን ሲያካሂድ የበጀት ድጎማና የጋራ ገቢዎች ድልድል ጉዳይ ቋሚ ኮሚቴ የ2011 በጀት አፈጻጸም ሪፖርትን አቅርቧል። በዓመቱ የተከናወኑ አበይት ክንውኖች የቀረቡ ሲሆን በተለይም በክልሎች አካባቢ ያለውን የመሰረተ ልማት ስርጭት ፍትሐዊነት ላይ ጥናት ስለመደረጉ በሪፖርቱ ተገልጿል። በዚህም መሰረት ባለፉት 2 አስርተ ዓመታት በክልሎች መካከል የነበረው የመሰረተ ልማት ስርጭት ሰፊ ችግር የነበረበት ስለመሆኑ ተገልጿል።
ኦሮሚያን ለማንሳት ለምሳሌ ከመንገድ ጋር ተያይዞ በጣም አሳዛኝ ነገሮች ናቸው ያሉት። ወርቅ፣ ቡና፣ የኢትዮጵያን ቡና 23 24% ኤክስፖርት የሚያደርጉ ወረዳዎች ደረጃውን የጠበቀ እንኳን gravel road የላቸውም።
ባለፉት 20 ዓመታት በተለይም ለልዩ ድጎማ በሚል ይመደብ የነበረው በጀት ሕግና ስርዓትን የተከተለ እንዳልነበር ነው በምክር ቤቱ አባላት የተነሳው።
ለሚፈልገው መስጠት ለማይፈልገው የመተው አይነት አዝማሚያ የተላበሰ ያልሆነ ስጦታ ነበር ነው የምለው እኔ፣ ድጎማ ሳይሆን። Already ድጎማ ካልነው ህጋዊ ያደረግነው አሰራር አለው ማለት ነው። በዛ መልክ መገለጽ ያለበት አይመስለኝም። ምክንያቱም በተከታታይ ለማህበረሰቡ ራሱ ጥያቄ መንግስት ሲያብራራ በሚገባ አይመልስም ነበር በዚህ ጉዳይ ላይ ያለው።
በሌላ በኩል የተከናወነው ጥናትና እሱን ተከትሎ ይፋ የተደረገው ውጤት ሳይንሳዊ ጥናት ያለመሆኑን በመጥቀስ የተቃወሙ የምክር ቤቱ አባላት ጥያቄዎችን አንስተዋል።
የተገናኙ የወረዳዎች ቁጥር ብቻ በመውሰድ በትግራይ ክልል ከፍ ያለ አስፋልት ኮንክሪት እንዳለ ያስቀምጣል። ይሄ በጣም ስህተት ነው። ምክንያቱም አንድ ቁጥር ብቻ አይተን በተለየ ተጠቅመዋል የሚል የፖለቲካ አቋም ለማረጋገጥ የተፈለገ መሆኑን በግልጽ ያስቀምጣል፣ ያሳያል ማለት ነው ሪፖርት።
የፍትሐዊነት ችግር መኖሩ በነዋሪዎች ላይ ችግር ማስከተሉን የተናገሩት የምክር ቤቱ አባላት የማስተካከያ እርምጃዎች መወሰድ እንደሚገባ አስረድተዋል።
በጣም ትኩረት መደረግ ያለበትና አሁንም ቢሆን እልባት ተቀምጦለታል ብዬ የማላምነው የማስተካከያ እርምጃን በተመለከተ ነው። ማስታውሰው ባለፈው ዓመት ፈጣን እቅድ ተዘጋጅቶ የማስተካከያ እርምጃዎችን ወስደን ችግራችንን እንቅረፍ ነው።
እሱም በተመለከተ ፍጻሜ በዚህ ሪፖርት ውስጥ መግባት ነበረበት።
የቋሚ ኮሚቴው ጸሐፊ አቶ ኃይሉ ይፋ በበኩላቸው መሰል ችግሮችን ለመቅረፍ ወጥ የሆነ አሰራር መዘርጋት እንዳለበትም ጠቁመዋል።
አጠቃላይ ስርዓት አለ ወይ ይሄንን ፍትሐዊነቱን የሚያረጋግጥ የሚለውን ስናይ ይሄን ስርዓት ከመዘርጋት አንጻር፣ ግልጸኝነትን የተላበሰ ስርዓት ከመዘርጋት አንጻር ክፍተት ነበረው። ስለዚህ ይሄ ችግር ካለ ለወደፊቱም ይሄ እንዳይቀጥል፣ በኃላፊዎች በጎ ፍቃድ ላይ እንዳይመሰረት ምንድን ነው ታዲያ መሰራት ያለበት? መፍትሄው አንድና አንድ ሁሉም ባለድርሻ አካላት የተወያዩበት የተማመኑበት ግልጽ አሰራር መዘርጋት አለበት። እሱን ነው recommend ያደረግነው።
ሰፊ ውይይት የተደረገበት የ2011 በጀት አፈጻጸም ሪፖርት በ6 ተቃውሞና በ1 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል።
ሴቶች በተለያዩ ስፖርቶች ውስጥ ያላቸውን ተሳትፎ ለማሳደግ በዘርፉ የሚደረገው መዋለ ንዋይ መጨመር እንዳለበት ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ፕሬዝዳንት ሳህለወርቅ ዘውዴ በፈረንሳይ የዓለም የሴቶች እግር ኳስ ዋንጫ መክፈቻ ስነ ስርዓት ላይ ተገኝተዋል። ሰለሞን ጸጋይ ዝርዝር አለው።
በዓለም አቀፍ የእግር ኳስ ተቋም ፊፋ በተደረገላቸው ግብዣ በፈረንሳይ ፓሪስ በመካሄድ ላይ ባለው የሴቶች እግር ኳስ ስብሰባ ላይ የተገኙት ፕሬዚዳንት ሳህለወርቅ ዘውዴ እግር ኳስ ኢትዮጵያን ጨምሮ በመላው ዓለም የሚወደድ ነው ብለዋል። ፕሬዚዳንቷ እግር ኳስ አንድነትን በማረጋገጥ ረገድ አይነተኛ ሚና እንደሚጫወትም አብራርተዋል። የሴቶች እግር ኳስ እድገት እየታየበት ቢሆንም አሁንም የወንዶችን ያህል መዋለ ንዋይ እየፈሰሰበት አለመሆኑን ፕሬዚዳንቷ ገልጸዋል።
Women's football is young but growing. Even though everyone in this room recognizes that the game representing half of the world's population is important, you have not put our money where our mouth is.
የሴቶች እግር ኳስ ገና ነው። ይሁን እንጂ በማደግ ላይ ነው ያለው። በሴቶች ስፖርት ላይ ብዙ መስራት ይገባል። በሴቶች ላይ የምናፈሰው ኢንቨስትመንት በ100 እጥፍ መልሶ እንደሚከፍለን እርግጠኛ ነኝ። ምክንያቱም ሴቶች ማድረግ ይችላሉና።
Women's football does not enjoy the same level of support.
ይህን ካደረግን ለውጥ ማምጣት እንችላለን።
ፕሬዚዳንቷ ሁሉም በጋራ በመስራት የአስተሳሰብና አሰራር ለውጥ እንዲመጣም ጠይቀዋል።
We need to do much more than organize tournaments. We need to change mindset, smash stereotypes, and fight prejudices about women, their role in society, and their ability to play the world's favorite game, which is football.
ውድድሮችን ከማዘጋጀት ባለፈ ሌሎች ተግባራትንም ልንሰራ ይገባል። የአስተሳሰብ ለውጥ ልናመጣ ይገባል። መገናኛ ብዙኃን፣ በእግር ኳሱ ዘርፍ ያሉ አመራሮችና አሰልጣኞች በጋራ በመሆን የሴቶች እግር ኳስ ለውጥ እንዲያመጣ ልንሰራ ይገባል።
We should look at the entire football industry
በዚህም ምክንያት ያለውን ነባራዊ ሁኔታ መለወጥ እንችላለን።
in a new light. Understand there are structures.
ፈረንሳይ እየተካሄደ በሚገኘው የሴቶች የዓለም ዋንጫ አፍሪካን ወክለው ለሚሳተፉት ካሜሮን፣ ናይጄሪያና ደቡብ አፍሪካ ፕሬዚዳንት ሳህለወርቅ ዘውዴ መልካም እድልን ተመኝተዋል።
ዜናዎቻችን ቀጥለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን ካርቱም በተለያዩ ወንጀሎች ተፈርዶባቸው ማረሚያ ቤት የሚገኙ 78 ኢትዮጵያውያንን አስፈትተው ለሀገራቸው እንዲበቁ አደረጉ። ጠቅላይ ሚኒስትሩ በሱዳን ወታደራዊ የሽግግር ምክር ቤትና በተቃዋሚ ኃይሎች መካከል ድርድር እንዲካሄድ የሚያስችል ስራ ሰርተው መመለሳቸውም ተገልጿል። አስማማው አየነው ዝርዝር አለው።
የሱዳናውያን ህዝባዊ እምቢተኝነት ተከትሎም ፕሬዚዳንት አልበሽርን ከስልጣን ያወረደው ወታደራዊ ሽግግር ምክር ቤትና የለውጥ ኃይሎች የሚባሉት የሱዳን ተቃዋሚ ኃይሎች ከሰሞኑ ልዩነታቸው አይሎ ከፍተኛ ውጥረት ውስጥ ገብተው ሰንብተዋል። ይህም ለውጥን የናፈቁ በርካታ ሱዳናውያን ለሞት ሲዳርግ ሀገሪቱንም ከአፍሪካ ህብረት አባልነት እንድትታገድ ምክንያት ሆኗል። ይህን ተከትሎ ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለቱን ኃይሎች ለማሸማገል ካርቱም የገቡት። በቆይታቸውም በቅርቡ ወደ ኢትዮጵያ በመምጣት ስለ ሁኔታው ከጠቅላይ ሚኒስትሩ ጋር የመከሩት የወታደራዊ ሽግግር ምክር ቤት መሪ ሌተናል ጄኔራል አብዱልፈታህ አልቡርሃን ጋር ተወያይተዋል። ከዚህ ባለፈም በሌላኛው ጎራ ካሉት ከነጻነትና የለውጥ ኃይሎች ጋር መክረዋል። ከሁለቱም አካላት ጋር በነበራቸው ውይይትም ሁሉም ለሀገራዊ አንድነትና ሁሉን አሳታፊ የሆነ ዴሞክራሲያዊ መንግስት ለመፍጠር ሊሰሩ እንደሚገባ አሳስበዋል። በግጭቱ ምክንያት ተቋርጦ የነበረው ውይይት በሚቀጥልበት ሁኔታና በሌሎች ጉዳዮች ላይ በሁለቱ አካላት መካከል የሚካሄዱ ድርድሮች እንዲመሩም በኢትዮጵያ በኩል ወደ ሱዳን ያቀናው የልዑካን ቡድን አባል የሆኑት አምባሳደር መሐመድ ድሪር ተመርጠዋል።
رغبتنا هو تحقيق الأمن والاستقرار.
የእኛ ፍላጎት በዚች ታላቅ ሀገር ሰላምና መረጋጋት እንዲፈጠር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በሱዳን ቆይታቸው ከወታደራዊ የሽግግር ምክር ቤት መሪዎችና ከተቃዋሚ ኃይሎች ጋር ውጤታማ ውይይት አድርገዋል። ሁለቱ አካላት በሚያደርጓቸው ድርድሮች ከስምምነት ሲደርሱም ጠቅላይ ሚኒስትሩ በድጋሚ የሚያገኟቸው ይሆናል። ስለዚህ ሁለቱ ወገኖች ከስምምነት ለመድረስ በሰከነ መንገድ ሊወያዩ ይገባል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከሽምግልናው ጎን ለጎንም በሱዳን በተለያዩ ምክንያቶች በአማካይ እስከ 20 ዓመት እስር ተፈርዶባቸው የነበሩ 78 ኢትዮጵያውያን አስፈትተው አብሯቸው ወደ አገራቸው እንዲመለሱ አድርገዋል።
ለስራ ወጥቼ ስኖር ንግድ ላይ ነበር የምኖረው። ባልሰራሁት ስራ ነው የተያዝኩት እና የ20 ዓመት ፍርደኛ ነበርኩኝ።
አሁን ቢያንስ ከዓመት በላይ ታስሬያለሁኝ። ብዙ ስቃይ ደርሶብኛል። ታምሜም ነበር። ታምሜ ወደ ሕክምና መድኃኒት ምናምን ሳላገኝ ብዙ ጊዜ ቆይቻለሁ እና አሁንም አገሪቱ ላይ ችግር ስለነበር የምግብ እጥረትም አጋጥሞን ነበር። አሁንም ሳናስበው ነው ድንገት ዛሬ ተወጥሮ ምናምን ተብለን እንደ አጋጣሚ ነው ከተቀመጥበት ተነሱ ስንባል እኔ አዲስ ቀን ነው ለእኔ የሆነብኝ ዛሬ። ደስታም ምንም ተጨናንቅ ያለሁኝ፣ ግን ቅድሚያ ለጠቅላይ ሚኒስትራችን በጣም ትልቅ ክብር ምስጋና እናመሰግናለን።
በጣም ከባድ ፍርደኞች ነበር። እኔ አሁን ራሱ ከራሴ ጀምሬ እኔ 2 ዓመት ፍርደኛ ነው የነበርኩት እና ብዙዎቹም አሉ። ያው እኔ መታሰሪያ ብቻ አይደለም፣ እኔ መፈታት አይደለም ደስ የሚለኝ፣ 20 ዓመትም አሉ፣ የሞት ፍርደኞችም የተፈረደባቸውም የወጡ ሰዎችም አሉ። እና እኔ ማመሰግነው ከምንም በላይ ለጠቅላይ ሚኒስትር ለአብይ አህመድ ከልብ እኔ አመሰግነዋለሁ።
በጣም ነው የምናመሰግነው ዶክተር አብይ መንግስታችን ማለት ነው። ለዚህ ጊዜ ህይወት ነው ያዳነው።
ይህ ያልጠበቁት ክስተት በኢትዮጵያዊነታቸው እንዲኮሩ እንዳደረጋቸውም እነዚህ ወደ ሀገራቸው የተመለሱ ዜጎች ይናገራሉ።
እኔ በጣም በኢትዮጵያዊነቴ በጣም ኮርቻለሁ፣ ተደስቻለሁ። ምንጊዜም በኢትዮጵያዊነቴ እኮራለሁ። ግን ዛሬ በጣም ልዩ ነው ለእኔ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊትም በተመሳሳይ በሱዳን በእስር ላይ የነበሩ 1400 ኢትዮጵያውያንን ማስፈታታቸው የሚታወስ ነው። በቀጣይም አሁን ተፈተው ወደ ሀገራቸው ከመጡት በተጨማሪ በተለያዩ የሱዳን አካባቢዎች በእስር ላይ የሚገኙትን ኢትዮጵያውያን ተፈተው ወደ ሀገራቸው እንዲመለሱ ለማድረግ ጥረቶች መጀመራቸውንም ያገኘነው መረጃ ያሳያል።
በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊ ምርጫ ቦርድ አባላት ምልመላ ሂደትን በተመለከተ ከተለያዩ የፖለቲካ ፓርቲ አመራሮች ጋር ተወያዩ። የምርጫ ቦርድ አባላት መልማይ ኮሚቴ ሰብሳቢ ዶክተር መሸሻ ሸዋረጋ የአባላቱ ጥቆማና ምልመላ ሂደትን በተመለከተ ማብራሪያ ሰጥተዋል። በዚህም 200 ግለሰቦች በህብረተሰቡ መጠቆማቸውንና ከነኚህም ውስጥ የተለያዩ መለኪያዎችን በመከተል 8 ግለሰቦችን የመጨረሻ እጩ አድርጎ መለየቱን ተናግረዋል። በውይይቱ ላይ የተሳተፉት የፖለቲካ ፓርቲ አመራሮችን በምልመላ ሂደቱና በቀሪ እጩዎች ተገቢነት ዙሪያ አስተያየቶችን ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ኮሚቴው ሀገራዊ ኃላፊነቱን በመቀበል ላከናወነው ተግባር መንግስት ያመሰግናል ሲሉ ገልጸዋል። በአዋጁ መሰረትም የመጨረሻዎችን አራት አባላት ጠቅላይ ሚኒስትሩ የሚመርጡ ቢሆንም የተሻለ መግባባት እንዲኖር የፖለቲካ ፓርቲዎች ሀሳብ እንዲሰጡበት ታስቦ ውይይቱ መዘጋጀቱን ተናግረዋል። ነገር ግን የፓርቲዎቹ መብዛት ሁሉንም ለማሳተፍ የሚያስችል በመሆኑ የተለያዩ መለኪያዎችን በመጠቀም 20 ፓርቲዎችን ብቻ በውይይቱ እንዲሳተፉ መደረጉን ተናግረዋል። ቀጣይ አራት ግለሰቦችን በመለየት ሂደት ውስጥ ታዲያ በውይይቱ የተነሱ ሀሳቦችን ታሳቢ ያደረገ ይሆናል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
በአሰራሩ መሰረት ኮሚቴው ከገለጸ በኋላ የኮሚቴውን finding እኔ ተቀብዬ ለእናንተ አቅርቤ የእናንተን ሀሳብ ወስጄ ለፓርላማ ማቅረብ ነው የሚኖርብኝ። አሰራሩ እሱ ነው። ግን ስንጀምር ብዙም መተማመን መካከላችን ስለሌለ ትንሽ ዴሞክራሲያዊ ማድረግ ይሻላል፣ የተለየ interest ባናሳድር ይሻላል የሚል ሀሳብ ስላለ ለሁላችንም የሚበጅ ጠንካራ ተቋም እንዲሆን ከብዙ ነገር ነፃ ሆነን ተቋሙ እንዲህ ቢሆን ይሻላል ብለን በጋራ ብንፈጥረው ስለሚሻል ምርጫ ቦርድ ለሁላችንም እኩል ሆኖ እንዲፈጠር ስለምንፈልግ በዚህ ምክንያት የጠራ ነው።
በቀጣዮቹ ቀናት አራቱ የምርጫ ቦርድ አባላት በጠቅላይ ሚኒስትሩ አቅራቢነት ለሕዝብ ተወካዮች ምክር ቤት ቀርበው የሚሾሙ እንደሆነም ተገልጿል። ሪፖርተራችን አስማማው አየነው እንደዘገበው ታዲያ ከውይይቱ በኋላም ጠቅላይ ሚኒስትር ዶክተር አብይ አህመድ ከፖለቲካ ፓርቲ አመራሮች ጋር በጠቅላይ ሚኒስትር ጽሕፈት ቤት የችግኝ ተከላ ስነ ስርዓትን አከናውነዋል።
ያው ብዙዎቻችሁ በሚቀጥለው ምርጫ እዚህ ቤት መግባት ከፍተኛ ፍላጎት ይዛችሁ የታገላችሁ ስለሆነ ግቢው ደግሞ እንደምታዩት ብዙ ዛፍ ስለሌለው በጋራ ችግኝ እንተክልና ስትገቡ ከኔ የተሻለ የለመለመ ግቢ ይኖራችኋል። እኔንም ያኔ አብሮን ተክሎ ነበር ትላላችሁ ማለት ነው። ያው ብዙዎቻችሁ
የአዲስ አበባ ፖሊስ ኮሚሽን በከተማው በመንግስት የጸጥታ አካላት የተከለከለ መግለጫ አለመኖሩን ገለጸ። ጌት አማካሪዎች የንግድና ኢንቨስትመንት የተባለ ድርጅት ግን በዚህ ሳምንት ለሁለተኛ ጊዜ ጋዜጣዊ መግለጫ እንዳልሰጥ ተከልክያለሁ ብሏል። የድርጅቱ ዳይሬክተር አቶ ጌታነህ ባልቻ ለኢቲቪ እንደተናገሩት አዲስ የሚቋቋምን የቴሌቪዥን ጣቢያ አስመልክቶ ትናንት በሂልተን ሆቴል ሊሰጥ የነበረው መግለጫ በሆቴሉ የጸጥታ ኃላፊ በኩል መግለጫው በመንግስት አካላት ስለመከልከሉ ተነግሮናል ብለዋል።
ጋዜጠኞች መግባት check point ኡ ላይ መግባት አትችሉም ነው የተባሉት። Check point ለምንድን ነው መግባት የማይቻለው ብለን ስንጠይቅ አይ ከውስጥ እንዳይገቡ ተከልክሏል ቆዩ አሉን። ከዛ እኔ ነበርኩ ይሄንን በእኛ ድርጅት እኛ ስለነበረ የዚህ ፕሮጀክቱን የምናስተባበር የምንመራ በእኛ ድርጅት ነበር የወጣውና ሄድኩኝና እኔ ነኝ የጠየኩት ለምንድን ነው አልኩኝ። ቆይ እስቲ ልየው ላናግር ምናምን አለው። ወደ ሌላ ቢሮ ገባ። ረዥም ሰዓት ቆየ። እንደገና ተመልሶ መጣ። አይቻልም ይሄንን መግለጽ እዛ ላይ የሚገልጸው literally ምንም ምንም ነገር የለም። አክሲዮን መሸጥ መጀመሩ የሚያሳውቅ ነበረ እና እንዲህ እንዲህ እንደሚሸጥ ማማን እንደሚያደርገው የሚገልጽ detail ካልሆነ በስተቀር ከዛ ይህንን መግለጽ አትችሉም አለኝ። ለምን ምናምን አልኩት። አይ በቃ ታግዷል። ማን ነው ያገደው? አይ ከደህንነት ነው። ማን ነው ደህንነት እንደዛ ብሎ ያከለከለ? አይ ከዛ ነው። ኧረ እባክህ አይቻልም። መጀመሪያ አዳራሹ ክፍት ነበረ። የዛው የሂልተን ሆቴሉ የ security ኃላፊ ይመስለኛል ከአዳራሽ አካባቢ የነበሩ ሰዎቹና ዞር አስብሎ በሩን ቆልፎና ከዚህ በኋላ ምንም ከዚህ ግቢ ውስጥ ለቃችሁ ውጡልን አለ። ለምን ይከለከላል? እስካሁን ድረስ እኔ መልስ ያልሰጠሁት ነገር ነው። አልገባኝም ለምን እንደሆነ። ማንም ጋር ማገናኘት አልፈልግም። ከደህንነት ነው ከፖሊስ ነው ማን ነው የከለከለን? ሂልተን ነው ኢትዮጵያ ሆቴል ነው? አልገባኝም።
የሂልተን አዲስ ሆቴል በበኩሉ ጋዜጣዊ መግለጫው የተከለከለው ከሆቴሉ ጋር ውል የሌላቸው ግለሰቦች መግለጫውን እንሰጣለን ማለታቸውን ተከትሎ ነው ብሏል። የሆቴሉ ጊዜያዊ የጥበቃ ክፍል ኃላፊ የሆኑት አቶ ስለሽ ተሰማ መግለጫው በጋዜጠኛ እስክንድር ነጋ እንደሚሰጥ የተፈጸመ ውል እንደሌላቸው ለአዲስ ቴሌቪዥን ተናግረዋል።
ስራውን የያዘው ጌታስ Consultant የሚል ስለሆነ ጌታስ Consultant ነው የምናውቀው እንጂ የዚህ የእስክንድር ነጋ የጋዜጣዊ መግለጫ መሆኑን ስለማናውቅ ስራውን አቁመናል የሚል መጣ። ከማንም ጋር contact አላደረኩም። ምንም አይነት contact አልነበረንም። ምንም አይነት ከነዛ ከመጡት ከሚዲያ ሰዎች ጋር contact አልነበረኝም። Security ውም ምንም አይነት contact አላደረገም። ምንም አይነት አካልም አላስገደደንም። በድርጅቱ ሕግና ደንብ መሰረት አስቁም ያለው ይሄ ነው ውሎ የነበረው ስብሰባው። ጌታስ Consultant ማለት የእስክንድር ነጋ መግለጫ አይደለም።
በዚህ ጉዳይ ላይ ተጨማሪ ማብራሪያና ምላሽ እንዲሰጡን በአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነትና indoctrination ምክትል ኃላፊ የሆኑት ኮማንደር ፋሲካ ፋንታ እዚህ ስቱዲዮ ጋብዘናቸዋል። መጠነኛ ቆይታ ይኖረኛል። ስለ ጊዜዎት አመሰግናለሁ ኮማንደር። በመንግስት የጸጥታ አካላት ሆቴሉ ላይ ጫና እንደተደረገ የሚገልጹ አካላት አሉና ምን ያህል እውነት ነው?
እውነት አይደለም። እንግዲህ እኔ እንደ ፖሊስ ተቋም፣ እንደ አዲስ አበባ ፖሊስ ኮሚሽን፣ ፖሊስ በተለያዩ ጉዳዮችን በተለይ ሰልፍና መግለጫ የሚሰጥና ሌሎችም ፈቃድም ከልካይም አይደለም። ያ ባልሆነበት ሁኔታ ላይ ፖሊስ ኮሚሽን ከለከለ፣ ደህንነት ከለከለ ተብሎ በተለያዩ ማህበራዊ ሚዲያዎች የሚናፈሰውን እኛም ሰምተናል። የእኛ ኃላፊዎችም በዚህ ጉዳይ ላይ ለተለያዩ ሚዲያዎቹ መግለጫ ሁሉ ሰጥተውበታል። በፍጹም ውሸት መሆኑን፣ አንዳንድ ጊዜ ለምንድን ነው ውሸቱ የሚደጋገመው ሲባል ምናልባት ህብረተሰቡ በተቋማት ላይ ያለውን እምነትን ለመሸርሸር ውሸት ተደጋግሞ ሲነገር ህዝቡ ውስጥ ብዥታ ለመፍጠር ካልሆነ በስተቀር በፖሊስ በኩል የተከለከለ አንዳች ነገር የለም።
እውነት አይደለም እያሉን ነው። ግን በታሰበው ልክ ደግሞ መግለጫውን ሲሰጡ አልተስተዋሉም። ወይ ደግሞ በሆቴሉ የጸጥታ ኃላፊ በኩል መግለጫው በመንግስት የጸጥታ አካላት ነው የታገደብን ሲሉ ተነግሯል። እና ሁለቱ አይጋጭም?
እንግዲህ እንዳልከው ጸጥታ ራሱ ሆቴሉን ፖሊስ ኮሚሽን የፖሊስ ኮሚሽን ንብረት አይደለም። ሆቴሉ ውስጥ የሚገኙ ኃላፊዎች፣ ሆቴሉ ውስጥ የሚገኙ ጥበቃ ሰራተኞች እና ድርጅቱ በሙሉ የእሱ ስልጣን ነው። የእሱ ስልጣን ውስጥ ገብቶ፣ ሆቴል ውስጥ ገብቶ ፖሊስ ስራ የሚሰራበት ምንም ምክንያት የለውም። እዛ ግቢም አይጠብቅም። ከዛ ውጭ ነው ፖሊስ ያለው። ፖሊስ ኮሚሽኑ በውጭ ያሉትን የጸጥታ ሁኔታዎችን የመከታተል ስልጣን አለው እንጂ ሆቴል ውስጥ ገብቶ እዛ ሆቴል ውስጥ የሚፈጸመው ነገር የመከታተል፣ ይሄን አድርጉ የማለት፣ ይሄን አታድርጉ የማለት ስልጣንም ኃላፊነትም የለውም።
የትኛው ነው እውነት? አሁን የእናንተ ነው የእነሱ ነው? አሁን እንግዲህ በሆቴሉ ስራ ላይ የጸጥታ አካላት መጥተው አስተጓጎሉን የሚሉት ስለነበሩ መግለጫው ሊካሄድ አልቻለም። እናንተ ደግሞ እውነት አይደለም እያላችሁ ነው።
አዎ፣ እንግዲህ አሁን አብረን እንደሰማነው የድርጅቱ security ኃላፊ ከህግና በሆቴሉ ህግና ስርዓት መሰረት እንዳይካሄድ ከልክያለሁ ካለ እኮ በቃ ከዛ በላይ እውነት የለም። እንግዲህ እነሱ ህግ አለው፣ እነሱ ስርዓት አላቸው ራሳቸው። በዛ ህግና ስርዓት መሰረት ከልክያለሁ የሆቴሉ security ኃላፊ ካለ በቃ እሱ ያለው ከምንም በላይ እውነት ነው ማለት ነው።
ስለዚህ ዋናው ነገር ምንም አይነት እንደዚህ አይነት ብዥታዎች ህዝብ ውስጥ እንዲፈጠሩ በማድረግ የሚገኝ ውጤትም የለም። ትልቁ ውጤት ከህዝብ ጋር በጋራ በመስራት ተቋማትም ጭምር በህዝብ ዘንድ ያላቸው እምነት እንዳይሸረሸሩ በበለጠ ግን እንዲገነቡ በማድረግ የተሻለ አገር፣ የተሻለ ጸጥታ፣ የተሻለ ሰላም መፍጠር ይቻላልና በዛ ላይ ይህን ባያደርጉ እኔ የተሻለ ነው ብዬ አስባለሁ።
እስኪ እሱን ምናልባት በማጣራት ሂደት የምትደርሱበት ይሆናል ብዬ አስባለሁኝ። ሌላው ጋዜጠኛ እስክንድር ነጋ በተደጋጋሚ ጊዜ የሚሰጣቸው ጋዜጣዊ መግለጫዎች ሆኑ ስራዎች ሲስተጓጉሉ በከተሞች ይስተዋላልና ምክንያቱ ምንድን ነው?
ይሄ ነው ብዬ እኔ የምናገረው ምክንያት የለኝም። ምናልባት እሳቸው እንደ ግለሰብ በየትኛው ሚዲያ ላይ ቀርቦ መናገር ይችላሉ። እናንተ ጋርም እኮ መምጣት ይችላሉ። ማንም የሚከለክላቸው ነገር አለ? ሌላም ቦታ ሄደው ጋዜጣዊ መግለጫ መስጠት ይችላሉ። ነገር ግን ከኋላ ሆነው በተለያዩ ማህበራዊ ሚዲያዎች አዲስ አበባ ፖሊስ ነው የከለከለው፣ መስተዳድሩ ነው የከለከለው፣ ብሔራዊ መረጃና ደህንነት አገልግሎት ነው የከለከለው እያሉ የተቋማትን ስም ያላቸው መልካም ስም በአገር ገጽታ ላይ በአገር ሰላምና ደህንነት ላይ ቀን ከሌሊት እየሰሩ የሚገኙ ተቋማትን ጥላሸት በመቀባት የሌለ ስራቸውን በመስጠት የሚደረገው ለተቋምም ብቻ አይደለም፣ ለራሳቸውም ጥሩ አይደለም። ምክንያቱም ጥሩ ነገር ላይ ነው ትኩረት አድርገን መስራት የሚገባው እንጂ ያልተባሉና ያልተነገሩ ነገሮችን በማንዛት የተለያዩ ማህበራዊ ሚዲያዎች የእሳቸውን የሚከተሉ ሰዎች እንዲደግፉ በማድረግ ፖሊስ እንዲህ እያደረገ ነው፣ ጸጥታ እንዲህ እያደረገ ነው የሚለው ነገር እውነት ለመናገር ለማንም ጠቃሚ አይደለም እና
በጸጥታ አካላት አይደለም እያሉን ነው አሁን።
አዎ አይደለም።
ታዲያ በማን ነው ክልከላው የሚደረግባቸው?
ቅድም ሰውዬው እኮ ሲናገር እኔም ሰምቻለሁ።
ነው ከዚህ በፊት የነበረውን ነው።
የ security ኃላፊ
አሁን እንግዲህ ከሂልተን አዲስ ሆቴል ጋር የነበረውን ነገር በቀጣይ ማጣራት የሚጠይቋችሁ ስራዎች እንዳሉ ነው እኔ የሚሰማኝ። ነገር ግን በተደጋጋሚ ጊዜ ከዛ በፊት በተለያዩ ሆቴሎችና አጋጣሚዎች ላይ መግለጫ ሊሰጡ ሲሄዱ እንደሚከለከሉ ይነገራል።
ለምሳሌ ባለፈው ለምሳሌ ኢትዮጵያ ሆቴል እንደዚሁ ጋዜጣዊ መግለጫ እሰጣለሁ ብለው እንዳሉ ኢትዮጵያ ሆቴል ኃላፊዎቹ ደብዳቤ ጽፈው ለፖሊስ ለዛ አካባቢ ለሚገኘው ፖሊስ ጣቢያ ደብዳቤ ጽፈው በዛ ደብዳቤ መሰረት ፖሊስ ሁኔታውን አይተው ሁኔታውን ለመከታተል ሲሄድ እንደነበረ ካልሆነ በስተቀር ፖሊስ የከለከለበትም የለም።
እሱን ነው እንዲመልሱልኝ።
እዛው ድርጅቱ የሚገኘው የኢትዮጵያ ሆቴልንም ድርጅቱ ራሱ ነው የከለከለው። እዛው ድርጅቱ ደብዳቤ አለን፣ ቁጥር የጨበጠ ቀን ያለው የተሟላ ደብዳቤ አለ። የአሁኑ አሁን ቅድም ሰውየው ሲናገር እንደነበረ ነው። ከዛ ውጪ ፖሊስ ቅድም ከመነሻ ላይ እንዳልኩት ፈቃጅም ከልካይም አይደለም ነው።
የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነትና ኢንዶክትሪኔሽን ምክትል ኃላፊ ኮማንደር ፋሲካ ፈንታ እዚህ ስቱዲዮአችን ተገኝተው ምላሽ ስለሰጡኝ አመሰግናለሁ።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
ከኢትዮጵያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። በጉራጌ 158 ዓመታት ተቋርጦ የነበረው የኦሮሞ ገዳ ስርዓት በድጋሚ ተቋቋመ። ይህ ተመልሶ የተቋቋመው የገዳ ስርዓት የብሔር ብሔረሰቦችና ሕዝቦችን አንድነት ለማጠናከር እንደሚያግዝ አባገዳዎችና የፕሮግራሙ ተሳታፊዎች ጠቁመዋል። መለስ አምዴ ዝርዝሩን ይዟል።
ለ158 ዓመታት ተቋርጦ የነበረው የጉራጌ ዞን የኦሮሞ ገዳ ስርዓትን መልሶ የማቋቋም ፕሮግራም ተካሂዷል። በዚህ ፕሮግራም ላይ ከተለያዩ የሀገሪቱ አካባቢዎች የተውጣጡ ባለድርሻ አካላትና አባገዳዎች እንዲሁም በርካታ የህብረተሰብ ክፍሎች ተገኝተዋል። በዚህ የገዳ መልሶ ማቋቋም ፕሮግራም ላይ ተገኝተው ንግግር ያደረጉት የጉራጌ ዞን ዋና አስተዳዳሪው አቶ መሐመድ ጀማል በሀገሪቱ አልፎ አልፎ የሚስተዋሉ ችግሮችን ለመፍታት ባህላችንንና ልዩነቶቻችንን በጋራ መጠበቅ አለብን ብለዋል።
እንደ ሀገር ከገባንበት ችግር ልንወጣ የምንችለው ባህሎቻችንን፣ እሴቶቻችንን አጠናክረን በየአካባቢ ያለው ትስስራችን ስናጠናክር ነውና በተቻለን አቅም ሌሎችን በመውደድ በማቀፍ የትኛውም ሕዝብ እንደ ሕዝብ በመቀበል ከሚፈናቀለውም የእኛ ወገን በየትኛውም ቦታ የሚጠፋው የሰው ሕይወት የራሳችን አድርገን አስበን በየአካባቢ ያሉ ችግሮችን በምንችለው አቅም በጸሎታችንም ህዝቦቻችንንም በማስተማር ቢሆን በሀገራችን የተጀመረውን ለውጥ ለማስቀጠል ጥረት እንድናደርግ ጥሪዬን አቀርባለሁ።
በዚህ ፕሮግራም ላይ የተሳተፉት የህብረተሰብ ክፍሎችም ከዚህ ቀደም ተቋርጦ የነበረው የገዳ ስርዓት መመለሱ ሰላምን በጋራ ለመጠበቅ የሚያግዝ በመሆኑ ባህሉንም በጋራ ጠብቀን ለማስቀጠል ያስችለናል ብለዋል።
Guraagotaas qabeenyotaaf wajjin jiran ammas
ለዘመናት ከጉራጌ ማህበረሰብ ጋር ኖረናል። እንደዚህ አይነት ባህል ግን አልነበረም። ምክንያቱ ደግሞ ተቋርጦ ስለነበረ ነው። አሁን ይህ ባህላችን በመመለሱ ደስተኛ ሆኛለሁ። ይህንንም በጋራ ጠብቀን እናቆያለን።
ከኦሮሞ ብሔረሰቦች ጋር ያለን ተወልዶ አብሮ የመኖር ትስስራችን ሰፊ ነው። ግን ለመጪውና ለታዳጊው ትውልድ ይህን የገዳ ስርዓት በአዲስ መልኩ እውቅና ሰጥቶና ለግንዛቤ ፈጥሮ በዚህ መልኩ ተዘጋጅቶ ማየታችን የአብሮነት መኖር እሴቱን ከፍ ያደርገዋል ብዬ አምናለሁ። በዚህም ደስተኛ በጣም ደስ ብሎኛል።
Baay'een gammade dhugaa akkana arguun koo dhugaa baay'ee guddaadha, baay'ee das nama jedha.
ይህንን በማየቴ በጣም ደስ ብሎኛል። በጣም ያስደስታል። ይህንን ደግሞ ማስቀጠል አለብን። ይህ ሰፊ የሆነውን ስርዓታችንን ከሁሉም ብሔር ብሔረሰብ ጋር በመሆን ወደፊት ማስቀጠል አለብን።
አባገዳዎችን በመወከል ለኢትዮጵያ ቴሌቪዥን አስተያየታቸውን የሰጡት አባገዳ ከበደ እጅታ ይህ ተመልሶ የተቋቋመው የገዳ ስርዓት የብሔር ብሔረሰቦችን አንድነት ለማጠናከር እንደሚያግዝ ነው የተናገሩት።
Ganaa gadi buunee magandaatti ijaarra. Namoota tokkoomsina. Namoota sabaaf sablammii.
ወደ ታች ወርደን ህብረተሰቡን እናነጋግራለን። ሁሉንም ህዝብ ወንድማማችነቱን እናጠናክራለን። ተረስቶ የነበረው ባህሉን እንዲያውቅ በቋንቋውም እንዲማር በማስቻል የስርዓቱን እሴቶች እንዲያጠናክር የበኩላችንን ሁሉ እናደርጋለን።
በሆቴልና ቱሪዝም ዘርፍ የሰው ኃይል በብቃት ለማፍራትና ኢንዱስትሪውን ለማሳደግ ትኩረት ተሰጥቶ እንደሚሰራ የሆቴልና ቱሪዝም ማሰልጠኛ ኢንስቲትዩት ገለጸ። ኢንስቲትዩቱ የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩ የመስተንግዶ ኢንዱስትሪ ፋና ወጊ በሚል መሪ ቃል እየተከበረ ነው። የኢንስቲትዩቱ ዋና ዲሬክተር ወይዘሮ አስቴር ዳዊት እንደገለጹት ኢንስቲትዩቱ በዘርፉ የሰለጠነ የሰው ኃይልን በማፍራት የአገልግሎት ዘርፉን በማሳደግ ረገድ በርካታ ስራዎችን ማከናወኑን ተናግረዋል።
በሀገራችን የሆቴል ኢንዱስትሪም ሆነ የቱሪዝም ኢንዱስትሪ ሰፊ አካላት በአንድም ሆነ በሌላ መንገድ በአጭር ወይ ደግሞ በረጅም ስልጠና ይሄን ተቋም ያልረገጠ የለም ለማለት ያስቸግራል። አብዛኛው የዚህ ተቋም ፍሬዎች ናቸው። ዛሬም በኤግዚቢሽኑ ያየናቸው ከዚህ ተቋም በቱሪዝም የተመረቁ፣ በሆቴል የተመረቁ፣ የራሳቸው ሆቴል የከፈቱ፣ እንዲሁም ደግሞ የተለያዩ ማህበራት፣ ለኢንዱስትሪው አጋዥ የሆኑ ማህበራት።
በዘርፉ የሚገኘውን ያህል ውጤት አልተገኘም ያሉት ወይዘሮ አስቴር አሁን ላይ ቀሪ ተግባራትን በማከናወን ላይ እንገኛለን ሲሉ ገልጸዋል። በቀጣይም አቅሙን ለማጎልበትና የሚጠበቅበትን ኃላፊነት ለመወጣት በትኩረት እንደሚሰራም ዲሬክተሯ ተናግረዋል።
አጠቃላይ በዘርፉ ያለው የሰው ኃይል ልማታችንን አጥንተናል። እንደ ተቋም 23% ብቻ ነው አሁን በሆቴል ላይ ተሰማርቶ ያለው። ሌላው የት አለ? ተመርቆ ስራ የሚያጣ በአንድ በኩል አለ፣ በሌላ በኩል ሆቴሎች ለመቅጠር ፍላጎት የሌላቸው አሉ። በሌላ መንገድ ደግሞ ሆቴሎች ስራ ማስታወቂያ አጥተን የተማረ ሰው አጥተናል ይላሉ። ስለዚህ እነዚህ ሶስቱን አካላት አገናኝተን ተወያይተናል።
እንደ ሪፖርተራችን ይድነቃቸው ሰማው ዘገባ ታዲያ እያደገ የመጣውን ቱሪዝም ኢንዱስትሪ ለማስፋፋት በኢንስቲትዩቱ በኩል እየተሰሩ ያሉ ተግባራት ውጤታማ ለማድረግ አስፈላጊው ድጋፍ እንደሚደረግ የባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ቡዜና አልከድር ተናግረዋል።
ተቋሙ ደግሞ አሁን ካለበት ወደ ከፍተኛ ትምህርት ተቋማት ለማሳደግ ደንብ አዘጋጅቷል። ይህንን ደንብ አጽድቆ ወደ ስራ መግባት ይጠበቅበታል። ይህንን ለማድረግ ደግሞ ሚኒስቴር መስሪያ ቤቱ ከተቋሙ ጋር ሆኖ በጋራ በደንብ አጠናክሮ እየሰራ ስለሆነ እሱን ማስቀጠል ይጠበቅበታል የሚል እምነት ነው ያለኝ።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለ2 ቀናት ይፋ የስራ ጉብኝት ግብጽ ካይሮ ገቡ። ካይሮ ሲገቡም በግብፁ ፕሬዝዳንት አብዱልፈታህ አልሲሲ በአል ኢትሃዲ ቤተ መንግስት አቀባበል አድርገውላቸዋል። ፕሬዝዳንት ኢሳያስ በቆይታቸው ከግብፅ አቻቸው ሲሲ ጋር በሁለትዮሽ ሀገራዊና አህጉራዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። በተያዘው ዓመት ባለፈው ጥር ወር ፕሬዝዳንት ኢሳያስ የሁለቱ ሀገራት ግንኙነት ለማጠናከር በማለም ግብፅን መጎብኘታቸውን ጨምሮ የዘገበው Egypt Today ነው። በጸጥታው ጥበቃ ምክር ቤት ተለዋጭ አባል የሆኑ የአፍሪካ ሀገራት በሱዳን ሰላማዊ የስልጣን ሽግግር እንዲኖር ጥሪ አቀረቡ። ወታደራዊ ምክር ቤቱ ኢትዮጵያ እያደረገች ላለው የሽምግልና ጥረትም ተባባሪ መሆን አለበት ተብሏል። ሰይፉ ገብረ ጻድቅ።
የሱዳን ህዝባዊ ተቃውሞ ለ3 አስርተ ዓመታት አገሪቱን የመሩትን ኡመር አልበሽርን ከስልጣን ቢያስወግድም ለአገሪቱ ህዝብ ግን የሚፈለገውን አይነት መንግስታዊ ስርዓት አላስገኘለትም። እሳቸውን አስወግዶ ስልጣኑን በእጁ ያስገባው ወታደራዊ ምክር ቤትም ከሲቪሉ ማህበረሰብ ተወካዮች ጋር ከስምምነት ባለመድረሱ ተቃውሞ ሲበረታ፣ ጦሩ በሰላማዊ ሰዎች ላይ የሚወስደው እርምጃም ተጠናክሮ ቀጥሏል። ከ100 በላይ ሰዎች ተገድለውበታል ከተባለው ሰሞነኛው ክስተት በኋላ የአፍሪካ ህብረት የሱዳን ወታደራዊ ምክር ቤት ስልጣኑን ለሲቪሉ ህዝብ እስኪያስረክብ ሀገሪቱን ከአባልነት አግዷታል። ሁኔታው አሳስቦኛል የምትለው በጸጥታው ጥበቃ ምክር ቤት ተለዋጭ አባል የሆነችው ደቡብ አፍሪካም በተባበሩት መንግስታት አምባሳደሯ ጄሪ ማትጂላ በኩል የሽግግር ጊዜ ባለስልጣናቱ ለሰላማዊ ዜጎች ጥበቃ እንዲያደርጉ ጥሪ አቅርባለች።
We strongly condemn.
በጽኑ እናወግዛለን አሳዛኙን የሰው ሕይወት የጠፋበትን ድርጊት። በሱዳን ያሉት የሽግግር ጊዜያት ባለስልጣናትም ለሰላማዊ ሰዎች ደህንነት አስፈላጊውን ጥበቃ ማድረግ አለባቸው። መብታቸውም ሊከበር ይገባል።
ደቡብ አፍሪካን ጨምሮ በጸጥታው ምክር ቤት ቋሚ ያልሆኑት ሶስቱ የአፍሪካ ሀገራት አሁን ያለውን ችግር ለመፍታት ኢትዮጵያ እያደረገች ላለው ጥረት ተባባሪ እንዲሆኑም ነው የወታደራዊ ምክር ቤቱ ሹማምንትን የጠየቁት። በምክር ቤቱ ቋሚ መቀመጫ ያላቸው ሩሲያና ቻይና ደግሞ ጉዳዩ የሀገር ውስጥ እንጂ የዓለም አቀፉ ማህበረሰብ ደህንነት ስጋት አይደለም በሚል ብዙም ትኩረት ሊሰጡት የፈለጉ አይመስልም። በተባበሩት መንግስታት ድርጅት የብሪታንያ አምባሳደር ጆናታን አሊን ስልጣኑ በሲቪሉ ማህበረሰብ እጅ ካልገባ ሁኔታው ጥሩ አይሆንም ሲሉ አስጠንቅቀዋል።
አንደኛው ምርጫ መረጋጋትን በማምጣት ህጋዊ የሲቪል ማህበረሰቡ የሚመራው መንግስት መመስረት ነው። ተገቢውን የሀብትና የኢኮኖሚ ድጋፍ በማድረግ ለሀገሪቱ ግንባታ አስተዋጽኦ ማበርከት አለብን። ካልሆነ ግን ውጤቱ የከፋ ነው የሚሆነው።
ዓለም አቀፉ ማህበረሰብ ሱዳን አሁን ከምትገኝበት ዘርፈ ብዙ ቀውስ እንድትላቀቅ በሲቪሉ ማህበረሰብ የሚመራ የሽግግር መንግስት መመስረት አለበት እያለ ነው። የተባበሩት መንግስታት ድርጅት ዓለም አቀፉ ማህበረሰብ የአፍሪካ ህብረት በሱዳን ጉዳይ ላይ እያደረገ ላለው ጥረት አስፈላጊውን ድጋፍ እንደሚያደርግ አስታውቀዋል።
የአፍሪካ ህብረት ሊቀመንበር እያደረጉ ያሉትን ጥረት ለመደገፍ ቁርጠኛ አቋም አለን። ሲቪሉ ማህበረሰብ የስልጣን ባለቤት ለማድረግ የሚደረገው ጥረትም ሁሉንም አሳታፊ ሊሆን ይገባል።
አሁን ሱዳንን እየመራ ያለው ወታደራዊ ምክር ቤት የተመሰረተው ባሳለፍነው ሚያዝያ ላይ መሆኑንም ኤስኤቢሲ በዘገባው አስታውሰዋል።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘው ዜናችን በቀጣይ ደቂቃ